የደሴ ከተማን ጽዱና ውብ ለማድረግ ከህብረተሰቡ ጋር በመቀናጀት የተለያዩ ተግባራት እየተከናወኑ መሆኑን የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ገለጹ። ጽዱ ኢትዮጵያን እንፍጠር በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገውን ጥሪ በመቀበል በደሴ ከተማ የጽዳት ዘመቻ ተካሂዷል። መስዑድ ጀማል ተጨማሪ ዘገባ አለው።
ጽዱ ኢትዮጵያን እንፍጠር በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገውን ጥሪ በመቀበል የደሴ ከተማ ሕዝብ፣ የተለያዩ የመንግስት ኃላፊዎችና የአካባቢው የጸጥታ መዋቅር በጋራ በመሆን ከተማዋን አጽድተዋል። በጽዳቱ ተሳታፊ የነበሩ የከተማዋ ነዋሪዎች በደሴ ከተማ እየተሰሩ ያሉ ከተማን የማስዋብ ስራዎች መደሰታቸውን ገልጸው ወደፊትም ለከተማዋ ውበትና ጽዳት የሚጠበቅባቸውን እንደሚያደርጉ ገልጸዋል።
በጣም ነው ደስ ያለኝ። መናኸሪያውም እንደዚህ ሆኖ ተሰርቶ በማየቴ በጣም ደስ ብሎኛል። ይሄ ነገር ደግሞ ተጠናክሮ ህዝብም መንግስትም አጠናክረን ወደፊት መቀጠል እንዳለበት፣ ደሴን የእውነት ደሴ ማሰኘት አለብን። ውቧ ደሴ የሚባለውን ቃላት በተግባር ማሳየት አለብን።
ከተማ ሲጸዳ ያው ሰው ሰው ነው አብሮ የሚጸዳውና የከተማ ውበት ደግሞ ለማንኛውም ሰው አስፈላጊ ነው። ለጤንነትም ሆነ ለውበትም አስፈላጊ ነው። ደሴ ከተማ ደግሞ ጽዱና ውብ መሆን እንዳለባት ወጣቱ ያምናል። ሚናው ደግሞ መሆን ያለበት ምንድን ነው? ይህንን ልማት ማስቀጠል ነው። አንዴ ወይ እንደዚህ የተለያየ ነገር ሲኖር ብቻ ሳይሆን ሁሌ ብናጸዳ ከተማችን ውብ ብትሆን ለአእምሯችንም እረፍት ስለሆነ ባለው ልማት ሁላችንም ደስተኛ ነን። በምናየው ነገር በጣም ደስተኛ ነን። ስለዚህ ይህን የምናየውን ነገር ለማስቀጠል ደግሞ ልማት ያስፈልጋል፣ ጽዳት ያስፈልጋል። ስለዚህ ይሄ የተሰራ ነገር ካልተጸዳ መልሶ ሌላ ውስጥ ነው ቆሻሻ ነው የሚሆነውና ይህን ውብ የሆነ አስፋልት ወይ ደግሞ ውብ የሆነ መናኸሪያ ለማጽዳት ቆርጠን ተነስተናል።
በሀገር መከላከያ በኮማንዶና አየር ወለድ እዝ የ103ኛ ኮማንደር ክፍለ ጦር የአምስተኛ ሬጅመንት ዋና አዛዥ ሻለቃ ታሪኩ ሻሜቦ የመከላከያ ሰራዊቱ ሰላምን ከማስፈን በተጨማሪ በተለያዩ ልማቶችም ህብረተሰቡን እያገዙ መሆናቸውን ተናግረዋል።
በሀገር አቀፍ ደረጃ የጽዱ ኢትዮጵያ የታወጀ መርሃ ግብር አለ። ከነዚህ ውስጥ ደግሞ አንዱ ያው ደሴ ከተማ ነው። እኛም ደግሞ በደሴና ዙሪያው ላይ የተሰማራን የሰራዊት አባላት እንደመሆናችን መጠን እንደ ሬጅመንት እዚህ ከህብረተሰቡ ጋር ሆነን የጽዱ ኢትዮጵያ አካል የሆነውን ጽዳት መርሃ ግብር እያካሄድን ነው የምንገኘው። በአሁኑ ሰዓትም ያው ከህዝባችን ጋር ተቀላቅለን በሰላም ጽዳትን እያከናወን ነው። ከዚህ በፊትም በየጊዜው ከህዝባችን ጋር በጋራ ስናጸዳ የነበር ነው። መከላከያ ደግሞ ከህዝብ ጋር ከህዝብ እንደተወለደ ሁሉ፣ ከህዝብ አብራክ እንደወጣ ሁሉ በሁሉም ነገር ከህዝባችን ጋር በጋራ ሆነን ልማታዊም ስራዎችንም ጽዳቱንም በጋራ እያደረግን ነው የምንገኘው።
የደሴ ከተማን ጽዱና ውብ ለማድረግ ከህብረተሰቡ ጋር በመቀናጀት የከተማዋን ውበት እንዲጠብቅ ለማድረግ ከፍተኛ ስራ እየተሰራ እንደሚገኝ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ተናግረዋል።
ከተማችንን ጽዱና ውብ አድርጎ ለመፍጠር በሰፊው እየሰራ እንገኛለን። አሁን እኛ ጽዱ ከተማ አድርጎ ለመፍጠር በምንሰራቸው ስራዎች አንደኛ የጎዳና ላይ ንጽህናን የመጠበቅ ስራ የመጀመሪያው ስራችን አድርገን ወስደናል። ይህ በህዝቡ ተሳትፎ የሚሰራ ይሆናል ማለት ነው። በተጨማሪም ደግሞ outsource አድርገን ከሐምሌ 1 ጀምሮ private sector ገብቶ በእያንዳንዱ ሰፈሩን ሁሉ ተከፋፍሎ ይዞ የሚያጸዳበት ሁኔታ ይኖራል። ህዝብ ይከፍላል ማለት ነው። የራሱን ክፍያ ታሪፍ የማስተካከል ስራ ተሰርቷል። ስለዚህ ከተማችንን በሁለ ነገሯ ጽዱ የሆነች የኮንፈረንስ ከተማ፣ የቱሪዝም ከተማ፣ የንግድ ማዕከል የሆነች ከተማ በሁለ ነገሯ ወደፊት የመጣች ከተማ ለማድረግ እየሰራ እንገኛለን ማለት ነው።
በጽዳቱ ተሳታፊ የነበሩት የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን በደሴ ከተማ የተሰሩ የልማትና የከተማ ማስዋብ ስራዎች የሚበረታቱ መሆኑን በመጥቀስ ጽዱ ኢትዮጵያን ለመፍጠር በሚካሄደው እንቅስቃሴ ከደሴና አካባቢው ጎን በመሆን እንደሚያግዙ ተናግረዋል።
እንዲህ አይነት ስራዎች ያው ሁላችንም እንደምናውቀው አካባቢያችንን፣ ክልላችንና ሀገራችንን ሰላሙን አረጋግጠን እንዲሁም የልማትና የጽዳት ስራዎችም አስተባብረን መስራት እጅግ በጣም ወሳኝ ስለሆነ በዚህ በሰላሙም በኩል እጅግ በጣም ከፍተኛ progress እና መሻሻል ያለበት አካባቢ ነው። ከዛም አልፎ ደግሞ በርካታ ለጽዱ ኢትዮጵያም ሆነ ለኑሮ ምቹ ሊሆን በሚችል መልኩ በርካታ መሰረተ ልማቶች ተሰርተው እየተጠናቀቁ ነው ያሉት። የተሰሩትንም ደግሞ በጽዳት የመጠበቅ ስራ እየተሰራ ነው። በዚህ መልኩ ነው ዛሬ እየሰራ ነው ያለነው።